አፄ ቴዎድሮስና የኢትዮጵያ አንድነት፣ ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። ምዕራፍ 20። በዚህ ምዕራፍ ላይ እንግዲህ የምናየው የነዋሪው የስልጣን ሽሚያ፣ የዋግሹም ገብረ መድኅን ስቅላት፣ የፕሎዴን አሟሟት፣ በጋረድና በንጉሱ መካከል የተደረገው ጦርነትና የሊቀ መኳስ ዮሐንስ መሰዋት እንዲሁም የምርኮኛ መከራና ፍዳን አካተን አንድ ላይ እናያለን ማለት ነው። እነሆ። አፄ ቴዎድሮስ ጎጃምን፣ በጌምድርንና ትግሬን፣ ወሎንና ሸዋን በመላው በጦር ኃይል ድል አድርገው የኢትዮጵያን የንጉሠ ነገሥታዊና ማዕከላዊ ስልጣን መሰረቱ። የኢትዮጵያ ደቡባዊ ክፍል ሐረርጌ የሲዳሞና የኦሮሞ ወገኖች የሰፈሩበት ከአክሱም ጀምሮ በዛጉዌዎች አልፎ የመንግስቱ መደብ ሸዋ በነበረበት ጊዜ ማለትም ከ13ኛው እስከ 16ኛው መቶ ዓመት በነ አፄ አምደ ጽዮን በነ አፄ ዘርዓ ያዕቆብ ዘመን ሁሉ ግራኝ አህመድ እስከመነሳቱ ድረስ የኢትዮጵያ አካል እንደነበረ ሰነዶች በግልጽ ያሳያሉ። በዚህ ምክንያት ቴዎድሮስ ከሸዋ ዘመቻ በኋላ ወደ ደቡብ ክፍለ ሀገር ዘመቻቸውን ለመቀጠል የጊዜው ሁኔታ፣ የመሳፍንቱ በየአውራጃው መሸፈትና የወታደራዊ አቋም በደንብ አለመደራጀት ይህ ሁሉ ተደራርቦ አላስቻላቸውም። እንኳን የደቡቡ ክፍል የመካከለኛውና የሰሜኑ ክፍለ ሀገር እንኳን በዘመነ መሳፍንት ጊዜ ሁሉም በየባላባቱ የቤቱ ጌታ መሆን ስለለመደና አሁን በቴዎድሮስ የሚመራው ማዕከላዊ መንግስት ስልጣን ስር ሆኖ መተዳደር በሕይወት ላሉት መሳፍንት ወይም ለወራሾቻቸው የማይዋጥ ጉርሻ ሆኖባቸዋል። ራሳቸው ቴዎድሮስ ባለፈው በወጣትነታቸው ጊዜ ለነራስ አሊ ያውም አማችነት ተጨምሮ መታዘዝን እምቢ ያሰኛቸው አንደኛ በሚያሳዝን አኳኋን የአገሪቱ መከፋፈል፣ ሁለተኛ የአስተዳዳሪዎቹ የነራስ አሊ ከዳዊት ከሰለሞን አለመወለዳቸው መሆኑ በግልጽ ይታወቃል። አሁንም እርሳቸው በጦር ኃይል ስልጣን ጨብጠው በጳጳስ ተቀብተው ዘውድ ቢጭኑም አመጣጣቸው ከቋራና ከደንቢያ ከነደጃች ክንፉ ቤት ስለሆነ በጎጃም የነ ታላቅ ራስ ኃይሉ ቤት እነደጃች ተድላ ጓሉ፣ በሰሜን የነራስ ገብሬ ቤት እነደጃች ንጉሴ፣ በዋግ በላስታ የዋግሹም ክንፉ ቤት እነ ዋግሹም ገብረ መድኅን፣ በወሎ የነራስ አሊ ቤት እነ በሺር አህመድ ወይም ወረሼህ፣ በእንደርታ የነራስ ወልደ ሥላሴ ቤት እነ ባልጋ ዳራያ፣ በሸዋ የንጉሥ ሳህለ ሥላሴ ቤት እነ አቤቶ ሰይፉ ወዘተ። ከደንቢያና ከቋራ ለመጣው ለደጃች ክንፉ ቤት ለቋረኛ ካሳ እንዴት እንገዛለን በማለት በመጀመሪያው የዘመቻ ወቅት እየተሸነፈ ተገዛው ቢልም መገዛቱ ግዴታዊ እንጂ ልባዊ አይደለም። ስለዚህ በጦር ከበድ ብለው ሲመጡበት ግማሹ አመንኩ ገበርኩ ብሎ ይገባና ከእርሳቸው የአገሩን ሹመት ተቀብሎም ሳይቀበልም እንደቆየ እርሳቸው እልፍ ሲሉ ይሸፍታል። የቀረውም በመስጋት የንጉሱን ፊት አታሳየኝ እያለ ከመጀመሪያው ጀምሮ በሽፍትነት ይቀጥላል። እንኳን ከሌላ የቅርንጫፍ ቤተሰብ የመጣው ቀርቶ ከራሳቸው ከደጃች ክንፉ ቤት የገዛ ዘመዶቻቸው እነጋረድ ክንፉ የእርሳቸውን ንጉሥ መሆን አልተቀበሉም። የጋረድን አሸፋፈት ምክንያት ሰበቡን በዝርዝር የሚነግረን ጽሑፍ ብናጣም በትክክልና በተለመደው ባህላዊ አወራረስ እኔ የደጃች ክንፉ ቀጥተኛ ልጅ እያለሁ እርሱ ወንድም ወይም የወንድም ልጅ ሆኖ ከደንቢያ ተነስቶ እንዴት ይነግሳል የሚል መሆን አለበት። በዚህ ምክንያት እርሱ በኃይሉ እዚህ ንጉሠ ነገሥታዊ ስልጣን ላይ ከደረሰ እኔንስ ለመሞከር ምን የሚከለክለኝ ነገር አለ ማለቱ ነው። ከባዕድ ጠብ አንዳንድ ጊዜ የዘመድ ጠብ ስለሚበረታ ጋረድ እርሳቸውን ለመግደል እንደምን እንደጣረ በዚሁ ምዕራፍ እንመለከታለን። ስለዚህ ከሰለሞን ይወለዳሉ ተብለው ታምኖባቸው በዙፋን እየተከታተሉ በሕጋዊ መንገድ በሙሉ ስልጣን ይገዙ የነበሩት ነገስታት ስልጣናቸው በነራስ ስሁል ሚካኤል በነ ታላቅ ራስ አሊ ከተደመሰሰ ወዲህ በየመሳፍንቱ ልብ የተተከለው እልህኛ መንፈስ ማን ለማን ይገዛል የሚለው ወይም እኔ ልግዛ የሚለው የስልጣን ምኞት ነው። በዚህ ሰበብ በ1790 እስከ 92 ላይ በስልጣን ሽሚያ የተነሳ ራስ ገብሬ የሰሜኑ፣ ራስ መርዕድ የጎጃሙ፣ ራስ ወልደ ገብርኤልና ራስ አስራት የላስታዎቹ አራት ራሶች በአንድ ጀንበር ተዋግተው ራስ ገብሬ ብቻ ነፍሳቸውን አትርፈው በሕይወት ወደ ሀገራቸው ሲመለሱ ሦስቱ ራሶች በአንድነት ተነባብረው ከጦርነቱ ሜዳ ላይ ወድቀው ቀርተዋል። የአንዱ መከራ ለሌላው ደስታ ያመጣል እንደሚባለው ከዚህ እልቂት በኋላ ጉግሳና ወንድማቸው አሉላ በራስ ወልደ ገብርኤል ስር ዘምተው ሳለ የታላላቆቹ ሬሳ እንደወደቀና ባለስልጣን ሲጠፋ አሉላ ጉግሳን የእንደራሴነቱን ስልጣን ያዝ ብሎ መከራቸው። ማን ሰጠኝ ብዬ ልያዝ ቢሉት ረቢ ወይም እግዚአብሔር ሰጠኝ ብለህ ያዝ አሏቸው። ያዙና ገናና መስፍን ሆነው 28 ዓመት አስተዳደሩ። አሁንም አፄ ቴዎድሮስ የመጀመሪያውን ጥርጊያ ጎዳና ባለፈው እንዳነበብነው ከተወጡት በኋላ ደግሞ እንደገና እያንሰራራ በያለበት እንደ እንጉዳይ የሚበቅለውን የመሳፍንት ተወላጅ በሸፈተ ቁጥር በትዕግስትና በፍቅር መሳቡም በጦር ኃይል አስገድዶ ለዘለቄታ ማሳመኑም አልሆነላቸውም። አፄ ቴዎድሮስ ወደ ሸዋ ዘምተው ሲመለሱ በጎጃም ሸፍተው ያገኟቸው ደጃች ተድላ ጓሉን ነው። ደጃች ተድላ ትውልዳቸው እንደዚህ ነው። እቴጌ ምንትዋብ ከምልምል ኢያሱ ወለተ እስራኤልን፣ ወለተ እስራኤል ከደጃች ዮሴዴቅ ታላቅ ራስ ኃይሉን፣ ኃይሉ ራስ መርድን፣ መርድ ደጃች ጓሉን፣ ጓሉ ደጃች ተድላን ይወልዳሉ። በአንድ ወገን ደግሞ እኚሁ ራስ ኃይሉ ድንቅነሽን፣ ድንቅነሽ ደጃች ጎሹን፣ ጎሹ ደጃች ብሩን ይወልዳሉ። አንባቢ እንዲያስታውሰው ጎሹና ብሩ በአፄ ቴዎድሮስ ከተደመሰሱና የጎጃሙ ደጃዝማች ተድላ ወደ አፄ ቴዎድሮስ ገብተው የአባታቸውን ግዛት ካስመረቁ ወዲህ ንጉሡ ለዘመቻ ወደ ሸዋ ሲጓዙ ከወሎ ከድተው ወደ አገራቸው ወደ ጎጃም ተመልሰው ሸፈቱ። ለመሸፈት ካበቃቸው ምክንያት አንዱ ምናልባት የሸዋው ንጉሥ ኃይለ መለኮት ጦራቸው የማይደፈር ስለሆነ አፄ ቴዎድሮስ እዚያ ተሸንፈው ወይም ደክመው ሲመለሱ እኔ ከዚህ የጎጃም ጦር ይዤ የደከመውን ጉልበታቸውን በአዲስ ጉልበት ተቀብዬ አሸንፋቸዋለሁ የማለት ተስፋ ይሆናል። ነገር ግን ከቴዎድሮስ ኋላ መሸፈት እንጂ በቴዎድሮስ ፊት ያን ጊዜ የሚቆምና ቢቆምም እስከ መጨረሻው የሚመከት ስለሌለ ለመይሳው ካሳም የተገኘ ድል ሁል ጊዜ ጉልበታቸውን ስለሚያጠነክረው ከሸዋ ቀንቷቸው እንደተመለሱ ደጃች ተድላን ሸፍተው ሲያገኟቸው የጎጃምን ግዛት ከጎጃም ለሚወለዱት ታማኛቸው ለራስ እንግዳ ሰጥተዋቸው ስለነበረ አፄ ቴዎድሮስ ከሸዋ መልስ በሐምሌ ወር ላይ ጎንደር እንደገቡ ራስ እንግዳና ደጃች ተድላ ተዋግተው እነ ራስ እንግዳ አሸንፈዋል የሚል የምስራች በነሐሴ ወር ልከውባቸው በጎንደር ደስታ ሆኖ ነበር። ነገር ግን ደጃች ተድላ ሲመቻቸው ግዛት እየያዙ የቴዎድሮስ ጦር ሲመጣባቸው ወደ ጅብላ ተራራ እየወጡ በመደበቅ ለጠላታቸው ሳይመቹ ጊዜያቸውን ሲፈጁ ኖረው በመጨረሻ ሞት ገላገላቸው። እንደዚሁም የዋግና የላስታው ባላባት ዋግሹም ገብረ መድኅን ከሸዋ መልስ አገራቸውን አስመርቀው ከገቡ በኋላ መሸፈታቸው እንደተሰማ ንጉሡ ፊታቸውን ከጎንደር ወደ ዋግ አዞሩ። በዚያን ጊዜ ተድላ ወደ ጀበላ በተደበቁ ቁጥር የንጉሡ ወታደር ጎጃምን በሳት ማቃጠሉን የወሎም ሽፍታ በጥይት መደብደቡን በማውሳት ጎጃም ብንቆጣው በሳቱ ተቀጣ፣ ወሎን ብንቆጣው በነፍጡ ተቀጣ፣ ይብላኝ ለወረሄ ይብላኝ ለሰቆጣ ብለው ራሳቸው ትንቢታዊ ግጥም ገጣጥመው ወደ ዋግሹም ገብረ መድኅን መገስገሳቸውን አለቃ ዘነብ ካመለከቱ በኋላ ከዚሁ አያይዘው ንጉሡም ወደ ዋግሹም ገብረ መድኅን ሲገሰግሱ የዚህን ወሬ የሰማው የአገው ተወላጆች ራሳቸው ተዋግተው ዋግሹም ገብረ መድኅንን፣ ቢትወደድ ብሩንና አባ ጫጎን ገና ንጉሡ ሳይደርሱ እንደማረኳቸውና ቴዎድሮስ ሦስቱንና መኳንንቱን ከጎጃም ተማርከው የመጡትን አሰኔ ደረሰን፣ ጎለም ወልደ ሚካኤልንና ማሩ ሰለሞንን ጨምረው በግንቦት ወር 1850 ገረገራ ላይ በፍትሐ ነገሥት አስፈርደው እጅና እግራቸውን አስቆርጠው በግራር ላይ እንደሰቀሏቸው ይደመድማሉ። በበኩሉ ዶክተር ብላንክ ዋግሹም ገብረ መድኅንን ተዋግተው እጃቸውን ለቴዎድሮስ የሰጡ የገዛ ዘመዳቸው ዋግሹም ተፈሪ መሆናቸውን ያመለክታል። በዚህ አይነት በጎጃምና በላስታ ለጊዜው ቀንቷቸው አመዴ በሺርና ጓደኞቹ በወሎ የቀሰቀሱትን ሽፍትነት ከመደምሰስ ላይ ባሉበት ሰዓት ባለፈው ምዕራፍ በዝርዝር ያነበብነው የአቤቶ ሰይፉን ሽፍትነት ከእነ አቶ በዛብህ መልእክተኛ እንደሰሙ ወደ ሸዋ መዝመት ግዴታ ሆነባቸው። ወደዚያም በዘመቱበት ሰዓት ቀደም ብለው የሸፈቱት ጋረድ ክንፉና ደጃች ንጉሴ እየተለያዩም እየተባበሩም የሽፍትነት አቋማቸውን ማጠናከራቸው ወደ ሸዋ በዘመቱበት ሰዓት እስከ መናገሻው ከተማ እስከ ጎንደር ገብተው ሀብትና ንብረት መዝረፋቸውን ሰሙ። ከሁሉ የበለጠ ያናደዳቸው የወዳጃቸው የሚስተር ፕሎዴን በጋረድ ሰዎች እጅ ክፉኛ ቆስሎ በዚሁ ቁስል የመሞቱ ነገር ነው። ፕሎዴን ሙሉ ስሙ ዎልተር ቼቸል ፕሎዴን በካልኩታ ወይም ህንድ የንግድ ሥራ ሲያካሂድ ቆይቶ ወደ እንግሊዝ ሀገር ከተመለሰ በኋላ ከውጭ ጉዳይ ሚኒስቴር ከሎርድ ፓልሜርስተን ጋር ተነጋግሮ በ1848 ዓ.ም. እንደ ቆንሲል ሆኖ በምጽዋ በኩል አድርጎ ወደ ራስ አሊ ዘንድ መጣ። ሲመጣም ከራሱ ጋር ጆን ቤል የሚባለውን ጓደኛውን ወዳጁ አብሮት ነበር። ሁለቱም ለራስ አሊ ወዳጆች ሆነው ወጣ ገባ እያሉ የንግድም የፖለቲካም ነገር ሲያካሂዱ በመካከሉ ራስ አሊ በአፄ ቴዎድሮስ ሲሸነፉ ሁለቱም ወደ ቴዎድሮስ ዞረው ዋና አማካሪዎችና ባለሟሎች ሆኑ። ሁለቱም የኢትዮጵያን ሴት አግብተው ልክ እንደ ኢትዮጵያ መኳንንት ሆነው አፄ ቴዎድሮስን ያገለግሉ ጀመር። ፕሎዴን እንደ ኢትዮጵያ መኳንንት ጭፍራም ጋሻ ጃግሬም ነበረው። የፈረስ ስሙም አባ ነፍሶ ይባል ነበር ይባላል። ፕሎዴን የእንግሊዝ ቆንሲል በመሆኑ ትንሽ ነጠል ገርበብ ቢልም ጓደኛው ጆን ቤል ግን ከአፄ ቴዎድሮስ ልጥፍ ብሎ አገልግሎቱንና ምክሩን ከመለገስ ጋር በጦርነት ላይ ጀብዱ ስላሳየ የሊቀ መኳስነት ማዕረግ ይዞ መጠሪያ ስሙ እንግሊዝኛው ጆን ወደ ዮሐንስ ተለውጦ ሊቀ መኳስ ዮሐንስ እየተባለ ይጠራ ጀመር። አፄ ቴዎድሮስ ከሁለተኛው የሸዋ ዘመቻ እንደተመለሱ ባለቤታቸው እቴጌ ተዋበች ሞተውባቸው ደብረ ታቦር በሐዘን ላይ እንዳሉ የፕሎዴን ባለቤት ከነጓዟ በጎንደር ከተማ ስለነበረች ፕሎዴን ወደ ጎንደር ለመሄድ ንጉሡን ስንብት ቢጠይቅ የጋረድን መበርታት ከየሰው ሰምተውት ነበርና አይሆንም፣ ሽፍታ ያጉላልሃል፣ ብቻህን አትሂድ ብለው ቢመክሩት እኔ አባ ነፍሶ እኔን እንዴት ያለ ሽፍታ ይገለኛል ብሎ በመፎከር ከንጉሡ አስፈቅዶ ወደ ጎንደር ተጉዞ ከከተማው አጠገብ ካለው ከቃ ወንዝ ሲደርስ የጋረድ ሰዎች ከቀኝና ከግራ ከተደበቁበት ወጥተው በሮምታ ተኩሰው ክፉኛ አቁስለው ከአሽከሮቹም ላይ ብረታቸውን ቀምተው መሄዳቸውን ከዚያ እንደቆሰለ ወገኖቹ ወስደውት 9 ቀን ያህል እንደቆየ መሞቱን ጸሐፊዎች ያረጋግጣሉ። ለጃን የተባለ ሰው ደግሞ የበኩሉን ሲገልጥ የተመታው በጦር ከጎኑ ላይ መሆኑን እንደቆሰለም ተማርኮ ጎንደር ያለችውን ሚስቱን 2000 ብር ላኪ አለዚያ እንገለዋለን ብለው አስፈራርተው መቀበላቸውንና ከዚያ ፕሎዴን መሞቱን ያመለክታል። የዚህን ወሬ አፄ ቴዎድሮስ እንደሰሙ ምንም እንኳን የፈሩት ቢደርስ ፕሎዴን በአንድ ወገን የእንግሊዝ መንግስት ወኪል ቢሆንም በሌላ በኩል እንደ ግል ወዳጅ ሆኖ በማናቸውም እየመከራቸው ከዚህም አልፎ አብሮ ወደ ጦር ግንባር እየሄደ ውጊያ እስከ መካፈል ደርሶ ስለነበርና በዚህም ላይ በእርሱ አማካይነት ከእንግሊዝ መንግስት ብዙ የሚጠብቁት የእርዳታ ተስፋ ስለነበራቸው አሁን በጠላታቸው በጋረድ እጅ በመሞቱ አዝነው ለመበቀል ወሰኑ። ሊቀ መኳስ ዮሐንስማ ደንበኛ ሐዘንተኛ ሆኖ እንደሰነበተ ጸሐፊ ሁሉ አብራርቶ ገልጦታል። ከዚህ በኋላ ንጉሡ የአንድ ሳምንት ስንቅህን ያዝ፣ ጠንካራ በቅሎ፣ ጠንካራ ጋሰስ፣ ጠንካራ ፈረስ ይዘህ እኔ በመራሁህ ተጓዝ የሚል አዋጅ አናግረው ወደ ጎንደር ገሰገሱ። ጋረድ ክንፉም የአፄ ቴዎድሮስን ለጦርነት ተዘጋጅቶ መምጣት ሲሰማ ከጎንደር አካባቢ ከነጭፍራው ተነቃንቆ በዋልድባ በማይ ተክሊት አልፎ ወደ አዲ አርቃይ ሄዶ ሰፈረ። የተከተለውም ጦር ከሀገሩ ከደንቢያና ከአካባቢው ከጭልጋ ከወልቃይትና ከወገራ ከደጋውም ከቆላውም የተጠራቀመ የሽፍታ ጦር ነበረው። ጋረድ የአፄ ቴዎድሮስ አጎት እንደ ግማሾቹ ወንድም የደጃች ክንፉ ልጅ እንደመሆኑ በቀላሉ ይሸነፋል ተብሎ ስለማይገመት ንጉሠ ነገሥቱ የበረከተ ጦራቸውን አጠንክረው በሊማሊሞ ቁልቁለት ወርደው ድብ ባህር ላይ ሰፍረው በታዩበት ጊዜ ከወገኖቹ ውስጥ አንችላቸውም እና እንሽሽ ብለው ቢያማክሩት ሳልዋጋ ብሸሽ ግዝት ያደርገብኝ ብሎ በመሐላ ፎክሮ በማይ ተክሊት እንደተሰለፈ ሲጠባበቅ የጦር መላ በማወቅ ተወዳዳሪ የሌላቸው ቴዎድሮስ ቦታው ጥኑ ዱር ወይም በረሃ ስለነበር የእግር ነፍጠኛ በግራና በቀኝ ሰደዱበትና ተሰጥተህ ተቀመጥ፣ እኔ በመሃል ስጀምር ፊትህን ሳታዞር ተሻማው ብለው ትዕዛዝ ለወታደሩ አስተላልፈው አደሩ።
ሲነጋ የቀኙ በቀኝ የግራው በግራ የመይሳው ልጅ ቴዎድሮስ በመካከል ሆነው ጦርነቱ ተጀምሮ ጋረድም ከነጭፍሮቹ እስከ እኩለ ቀን ድረስ በርትቶ መዋጋቱን አንድ ስማቸው ያልታወቀ ጸሐፊ ያመለክታሉ። ከዚሁ አያይዘው ጸሐፊው በመጨረሻ ጋረድ ጀርባውን ወደ ጫካው አድርጎ በፊቱ የንጉሱ ጦር አስጨንቆ በወጋው ጊዜ ንጉሱን ገድዬ ሞታለሁ ብሎ መሀል ለመሀል በፈረስ ጮሬውን እየሰበቀ አንድ ጀግና ፈረሰኛ አስከትሎ ንጉሱ ወዳሉበት እንደ እብድ ሽምጥ እየጋለበ ሰውም ከፊቱ እየሸሸ መድረሱንና ደርሶም ንጉሱን በቀጥታ ሊወጋ ሲሰነዝር ሊቀ መኳስ ዮሐንስ የማንን ጌታ ትገላለህ ብሎ በጠመንጃ ደረቱን መትቶ በቅድሚያ እንደጣለው፣ የጋረድ ጀግና ጓደኛውም በበኩሉ በፈረሱ ላይ እንዳለ አንተስ የማንን ጌታ ብሎ በጦር የሊቀ መኳስ ዮሐንስን ዓይን ወግቶ እንደገደለው፣ በመጨረሻም ቴዎድሮስ ራሳቸው የማንን ሎሌ ገድለህ ልትሄድ ነው ብለው በጠመንጃ የዮሐንስን ግዳይ እንደጣሉት ያረጋግጣሉ። ጦርነቱ በዚህ አይነት ጀግንነትና መበቃቀል ባለበት ግድያ ሲፈጸም ንጉሱ በአንድ ወገን የወዳጃቸውን የፕሎዴንን ደም መበቀላቸውና በዚህም ጦርነት ደግሞ እስከ ሞት ድረስ የሚፈልጋቸውን የዘመድ ጠላታቸውን ለዘለቄታ መደምሰሳቸው ሲያስደስታቸው፣ በሌላ ወገን ምትክ የሌለው የወዳጅ አሽከራቸው ዮሐንስ ሕይወቱን መሰዋቱ በጣም አሳዝኗቸዋል። በእርሱ መሞት ያዘኑት ንጉሱ ብቻ ሳይሆኑ በጎንደር በደብረ ታቦርና በጋፋት ያሉት የእንግሊዝና የጀርመን ተወላጆች ሁሉ አዝነዋል። ምክንያቱም ዮሐንስ የንጉሱ ባለሟል እንደመሆኑ መጠን የእነርሱን ጉዳይ ለንጉሱ እየነገረ በማስፈጸም እንደ ጠበቃ ዋና ተከላካያቸው ነበር። መቼም የአንድ የጦርነት ድል ለድል አድራጊው ደስታና ሐዘን የበረከተበት ስሜት ማሳደሩ ከጥንት የተለመደ ነው። ደግሞም በዚህና በማናቸውም ጦርነት ከሁለቱም ወገን በውጊያው ላይ የሞተ በጣም እድለኛ ነው ማለት ይቻላል። ምክንያቱም እያንዳንዱ ጠላቴን እገድላለሁ ወይም እማርካለሁ ብሎ ሲዋጋ ሳያስበው ረዘም ያለ የመንፈስ ስቃይና ጭንቀትም ሳይደርስበት በድንገት ይሞታል ማለት ነው። በጣም የሚያሳዝነው በጎጃም በወሎና በሸዋ እንደደረሰው አሁንም ከጋረድ ወገን ሆነው ሲዋጉ የተማረኩት ናቸው። እነሱም ከተማረኩበት ደቂቃ ጀምሮ በጥይት ተመተው ወይም በሰይፍ እግርና እጃቸው ተቆርጦ ነፍሳቸው እስክታልፍ ድረስ የሚሰማቸውን ስቃይ ለመገመት አያዳግትም። ከጌታ ጋር ተሰልፈህ የወጋኸኝ ጥፋቱ የመሪ ነውና ምሬሃለሁ የሚለውን አዋጅ በዚህ ጊዜ ከአፄ ቴዎድሮስ አደባባይ የሚጠብቅ የለም። በውጊያ ላይ ለተማረከ የጠላት ጦር ይህ አይነቱ ምሕረት የሚበዛ ቢሆን እንኳን 40 ጊዜ ተገርፎ ሁሉም ይለቀቅ ወይም ወደ ንጉሱ ጦር ይቀላቀል ወይም ይታሰር ማለትም ከኃይለኛው ቴዎድሮስ ልብ የሚመነጨው በብርቅ ነው። እንደዚህ ያለውንም የለሰለሰ ምክር በእንደዚህ ያለ የቁጣ ጊዜ ለንጉሱ የሚያቀርብ እንደ ንጉሥ ጠላት ይቆጠራል። ስለዚህ ወዲያው ጋረድ ተመቶ እንደወደቀ ቴዎድሮስ ከፈረሳቸው ላይ ወጥተው ጌታህ ወድቋልና ተማረክ ተብሎ በጋረድ ሰፈር እንዲለፈፍ አድርገው ወዲያው ለራሳቸው ወታደር ምርኮኛ የሰደርክ ለአካላትህ እዘንለት፣ ይኸውም ማለት የጋረድን ወታደር ያልማረክና ያላቀረብክ በአካልህ ትቀጣለህ ብለው አወጁና ወደ ደባርቅ ሄደው ሰፈሩ። ሁሉም በጦርነት ላይ እያሳደደ የማረከውን ሰብስቦ አቀረበላቸው። የቅጣቱን ጉዳይ ጸሐፊው በራሳቸው አነጋገር እንደዚህ ሲሉ ገልጠውታል። በሊቀ መኳስ ዮሐንስ ሞት ሲያለቅሱ ሰነበቱና ከጋረድ ጋር የተገኘውን ምርኮኛ ሁሉ እንደ ግድግዳ ማግረው በደንብ አሰልፈው በጠመንጃ ፈጁት። ደብድበው ታበቁ ወዲያ የሊቀ መኳስ ደም ነው፣ ጋረድ ሊገለኝ ኖሮ ስለ እኔ ተለውጦ ዮሐንስ ሞተ ብለው ተናገሩ። የጋረድን ሰራዊት ደብድበው ከጨረሱ ወዲያ ከደባርቅ ወደ ጎንደር ሊነሱ አንድ ቀን ሲቀራቸው እንዲህ ብለው አዋጅ አስነገሩ። አራሽ ረስ፣ ነጋዴም ነግድ፣ ሽፍታ ወንበዴ ተው ግባ ይሻልሃል። ተዚህ ቀደም የበደልኸው ቋንጃ የቆረጥክ ነፍስ የገደልክ ምሬሃለሁ። በዱር በገደል ያለህ ግባ። አልገባም ብለህ አዋጁን ያለፍህ ግን ለአካልህ እዘንለት። ይህን አድርገው ንጉሠ ነገሥቱ ከደባርቅ ወደ ጎንደር በድል አድራጊነት ግርማ ገቡ። ከእንደዚህ ያለ ጦርነት በድል አድራጊነት ወደ መናገሻ ከተማው የገባው ንጉሥ በቤተ መንግሥቱ አዳራሽ ተቀምጦ ለመኳንንቱ ለሰራዊቱ ግብር ማግባት የኢትዮጵያ ባህል ስለሆነ አፄ ቴዎድሮስ ጎንደር ገብተው ለሰራዊታቸው ግብር አገቡ።
በመብልና በመጠጡ መካከል የቤተ መንግስቱ ምርጥ አዝማሪዎች የዕለቱን ውጊያ የሚመለከት የጠላትን ስም እያራከሱ የንጉሱን ዝና እያነሳሱ በግጥም ማሞጋገስ የተለመደ ስለሆነ በዚሁ ግብር ጊዜ አንዱ የታወቀው የንጉሱ አዝማሪ በግብሩ ላይ ቆሞ እንደዚህ ብሎ ገጠመ። ጋረድ ሞተ እንኳን ተቀበረ፣ ያንት ወንድም ነውና እንፈራው ነበረ። በዚህ ሰዓት በአፄ ቴዎድሮስ ላይ በመሸፈት ጋረድ የሰሜንና የአገው ተወላጅ የሆኑት ደጃች ንጉሴና ወንድማቸው ደጃች ተሰማ ኅብረት አድርገው ስለነበረና አሁን ጋረድ ሲሞት ንጉሴና ተሰማ ብቻቸውን ተጋልጠው መቅረታቸውን ለማሳሰብ ይኸው አዝማሪ እንደዚህ ሲል አክሏል። ይብላኝ ለንጉሴ ጀርባው ተከፈተ፣ ይብላኝ ለተሰማ ጀርባው ተከፈተ፣ የወንዶቹ ወንድም አባ ገልብጥ ሞተ። ከጎንደር ሊቃውንትም ወገን ቴዎድሮስ ነገሰና እባብ ጠፋ በጎዳና፣ ወንበዴም ሄደ ምነና፣ ገበያችንም አለ ፈሰስ፣ ጋለሞታችንም አለች ፈርነስ ተብሎ መገጠሙን ጸሐፊው በዚሁ በተጠቀሰው ገጽ ላይ መዝግበውታል። የፕሎዴንና የወዳጃቸውን የሊቀ መኳስ ዮሐንስን ገዳዮች ከአባሪ ተባባሪዎቻቸው ጋር ሁሉንም እያስያዙ ሲገሉ ከራሳቸው ደስታ አልፎ የእንግሊዝን መንግሥት እንዳስደሰቱ ቆጥረውታል። ለእንግሊዝ ባለሥልጣኖች በጻፉት ደብዳቤ ላይም ይህንኑ ደጋግመው ጠቅሰውታል። በተለይ ራፋኤል ባሮኒ ለሚባል የኢጣሊያ ተወላጅ ለፕሎዴን ወዳጅና ስለ እርሱም ሆኖ በምጽዋ ለእንግሊዝ መንግሥት እንደ ተጠባባቂ ወኪል ሆኖ ለሚያገለግለው የጻፉለት ደብዳቤ ይህንኑ በትክክል የሚገልጽ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይድረስ ከአቶ ቦረኒ። የምሥራች! በእግዚአብሔር ኃይል ቀናኝ። ወዳጆቼን ቡላዲንን፣ ዮሐንስን የገደሉ ሰዎች ፈጀኋቸው። በእግዚአብሔር ኃይል ከሴት በቀር ከሰልፍ ያገኘሁትን ሁሉ ፈጀሁት፣ አንድ አልተውኩም። ወዲያው ተከታትዬ ተሻግሬ ሌባ ንጉሴን በእግዚአብሔር ኃይል ከነሰራዊቱ ፈጀሁት። አክሱም ከሜዳው ላይ አንተም ቶሎ ናልኝ። ከእንግሊዝ ንግሥት ከወዳጄ እግዚአብሔር ያደረገልኝን የደስታዬን ወሬ የምልክ ሰው የምሰድነኝና ቶሎ ናልኝ፣ ይዘህልኝ የምትሄድ አለና። የሊቀ መኳስ ዮሐንስ የአቶ ቡላዲንን ሰዎች እስካሁን ያቆየኋቸው ከእኔ ሰው ካንተ ጋር ይሂዱ ብዬ ነው። ንጉሠ ነገሥት ቴዎድሮስ ዘኢትዮጵያ።